ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባዎች ጀምረዋል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነኝ። የአፍሪካ ህብረት 40ኛው የስራ አስፈጻሚዎች ምክር ቤት ጉባኤ ረቡዕ ተጀምሯል። 40ኛው የአፍሪካ ህብረት የአስፈጻሚዎች ምክር ቤት ስብሰባ የአፍሪካ አህጉርን የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ማፋጠን በሚል መሪ ቃል ይመክራል። በ40ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ጉባኤ ላይ ለመሳተፍ የምስራቅና ደቡብ አፍሪካ ሀገራት የጋራ ገበያ ዋና ጸሐፊን ጨምሮ በርካታ የህብረቱ አባል አገራት የውጭ ጉዳይ ሚኒስትሮች አዲስ አበባ ገብተዋል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በ40ኛው የአፍሪካ ህብረት የአስፈጻሚዎች ምክር ቤት ጉባኤ ላይ እየተሳተፉ ነው። የአስፈጻሚ ምክር ቤቱ የፊታችን ቅዳሜና እሁድ በሚካሄደው 35ኛው የህብረቱ የመሪዎች ጉባኤ ላይ በሚቀርቡ ረቂቅ አጀንዳዎች ላይም ይወያያል ተብሎም ይጠበቃል። የኢትዮጵያ ሰብአዊ መብቶች ኮሚሽን በከረዩ የሚችሌ ገዳ የጅላ አባላት ላይ ግድያ የፈጸሙና ያስፈጸሙ የጸጥታና የአስተዳደር አባላት ላይ ተገቢው የወንጀል ምርመራ ተደርጎ ለፍትህ ሊቀርቡ እንደሚገባ ገለጸ። ኢሰመኮ በምርመራው በሰበሰባቸውና ባገናዘባቸው ማስረጃዎች 14 የከረዩ የሚችሌ ገዳ አባላት በህዳር 22 ቀን 2014 ዓ.ም በመንግስት የጸጥታ አካላት በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ቦታ ተወስደውና የጸጥታና የአካባቢ አስተዳደር ሰዎች ባሉበት ጭካኔ በተሞላ ሁኔታ በጥይት ተመተው የተገደሉ መሆኑንና ይህም ከህግ ውጭ የተፈጸመ ግድያ ስለመሆኑ በምክንያታዊ ሁኔታ አሳማኝ ሆኖ አግኝቼዋለሁ ብሏል። የኢሰመኮ ዋና ኮሚሽነር ዳንኤል በቀለም በከረዩ የሚችሌ ገዳ አባላት ላይ ይህን የግድያ ወንጀል የፈጸሙና ያስፈጸሙ ሰዎችን እንዲሁም በፖሊስ አባላት ላይ የግድያና የአካል ጉዳት ማድረስ ወንጀል የፈጸሙትን ሰዎች በህግ ተጠያቂነት ለማረጋገጥ ተገቢው የወንጀል ምርመራ በአፋጣኝ ሊደረግ እንደሚገባም ኮሚሽኑ ያቀረበውን ምክረ ሀሳብ አስታውሰው ስለ ጠቅላላ የነገሩ ሁኔታ እውነታውን በመግለጽ ፍትህ በማረጋገጥና የተጎዱ ሰዎችን በመካስ ላይ የተመሰረተ አስፈላጊ ተግባራትን በማከናወን የማህበረሰቡን ሰላምና ደህንነት እንዲመለስ ማድረግ ይጠበቃል ብለዋል። መንግስት በድጎማ የሚያደርሳቸው መሰረታዊ የፍጆታ ግብዓቶች ክልሉ ያለበትን ወቅታዊ ችግር ከግምት ባስገባ መልኩ ተደራሽ እየሆነ አይደለም ሲል የአፋር ክልል መንግስት አስታወቀ። ጦርነቱ ከተቀሰቀሰ ጀምሮ በክልሉ በርካታ ማህበራዊ ችግሮች ማጋጠሙን ገልጾ በዚህ ላይ የፌዴራሉ መንግስት ድጎማ በማድረግ የሚልካቸው ዱቄትና ዘይት በወቅቱ አለመድረሳቸው የኑሮ ውድነቱን እያባባሰው እንደሆነም አሳውቋል። በአሁኑ ሰዓት በክልሉ ከጦርነት ነጻ በሆኑ አካባቢዎች ከፍተኛ የዋጋ ጭማሪ እንደሚስተዋል የክልሉ ንግድ ቢሮ ፍትሐዊ ስርዓት ማስፈን ዳይሬክተር አብዲ አሊ ለአሃዱ ተናግረዋል። ለከፍተኛ ዋጋ ጭማሪ መንስኤውም የክልሉ የግብይት ሰንሰለት ከሰሜን ወሎና ከደቡብ ወሎ መሰረት ያደረገ በመሆኑና በአሁኑ ሰዓትም በጦርነቱ ሳቢያ ይሄው ሂደት በመቋረጡ እንደሆነም አንስተዋል። ክልሉ የገጠመውን ችግር ለመቅረፍ የገበያ ማፈላለግ ስራ እየሰራ እንደሆነም ገልጸዋል። ከዚህ ባለፈ በክልሉ ያለውን የጨው ሀብት በሚመለከት ጦርነቱ ከተጀመረ ወዲህ በምን ሁኔታ እንደሚገኝ ማወቅ አለመቻሉን ገልጸዋል። በአጠቃላይ በክልሉ ውስጥ ከሚገኙት አምስት የጨው ፋብሪካዎች ውስጥ ሶስቱ ሙሉ በሙሉ ስራ ያቆሙ ሲሆን ሁለቱም ቢሆን ውጤታማ እንቅስቃሴ እያደረጉ እንደማይገኝ ተናግረዋል። የምዕራብ አፍሪካ የኢኮኖሚ ማህበረሰብ በጊኒ ቢሳው የተሞከረው መፈንቅለ መንግስት አወገዘም። ኢኮዋስ ሙከራው መፈንቅለ መንግስት ነው የሚል ስም ሰጥቶታል። ወታደሩን ኃይልም አስጠንቅቋል። የጊኒ ቢሳው ጠቅላይ ሚኒስትርና ፕሬዝደንት ስብሰባ በሚያደርጉበት ህንፃ ላይ ተኩስ መከፈቱን መረጃዎች ያሳያሉ። ይህ ዜና እስከተጠናቀረበት ሰዓት ድረስ ፕሬዝዳንቱ የት እንዳሉ የታወቀ ነገር የለም። ኢኮዋስ እንደሚለው በፕሬዝዳንታዊ ቤተ መንግስቱ ዙሪያ የተከፈተው ተኩስ መንግስት የመገልበጥ ሙከራ ነው። የፕሬዝዳንቱ ደህንነት ያሳስበኛል የሚለው ኢኮዋስ ወታደራዊ ኃይሉን ተጠያቂ አድርጓል። ጥምረቱ ከቀናት በፊት ቡርኪና ፋሶን ከአባልነት ማገዱም ይታወሳል። ማሊ፣ ቡርኪና ፋሶና ጊኒ በቅርቡ ወታደራዊ የመንግስት ግልበጣ የተፈጸመባቸው የምዕራብ አፍሪካ የኢኮኖሚ ማህበረሰብ አባል አገራት ናቸው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩናይትድ ስቴትስ ወደ ጦርነት እንድንገባ እየገፋፋችን ነው አሉ። በተደጋጋሚ የደህንነት ስጋት ውስጥ መግባቷን እየገለጸች ያለችው ሩሲያ ይህንን ስጋቴን የምዕራቡ ዓለም በቸልታ እያየው ነውም ብላለች። ቭላዲሚር ፑቲን የዩናይትድ ስቴትስ ስጋት የዩክሬን ሰላም ማጣት ሳይሆን የሩሲያ ኢኮኖሚ ማደግ እንደሆነ ሁላችንም እናውቃለን ብለዋል። ፑቲን በዩክሬን አሳበው እኛ ላይ ማዕቀብ ለመጣል አስበዋል ሲሉ ወቅሰዋል። ዩናይትድ ስቴትስ፣ ብሪታንያና አጋሮቻቸው በዩክሬን ሰበብ ሩሲያ ላይ ዘመቻ ከፍተዋል ተብሏል። ሩሲያ በተለያየ ጊዜ ከምዕራቡ ዓለም የሚሰነዘርባትን ወቀሳም የሐሰት ውንጀላ ነው ስትል በተደጋጋሚ እያስተባበለች ትገኛለች። ሞስኮ የደህንነት ስጋት ስላለብኝ የትኛውንም አጸፋዊ ምላሽ ለማሰጠት ቁርጠኛ ነኝ የሚል አቋም በማራመድ ላይ ትገኛለች። ዩክሬን በበኩሏ ሩሲያ ጦር የምትከፍት ከሆነ ከምዕራባውያን ጋር ግልጽ ግጭት ውስጥ ትገባለች ባይ ናት። ውድ ቤተሰቦቻችን፣ የሰዓቱን አንኳር ዘገባዎች በዚሁ ፈጽመናል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነበርኩ።